በጎፋ ዞን ሳውላ ገበያ የአንድ በሬ ዋጋ ዝቅተኛው 40 ሺህ ሲሆን ከፍተኛው እስከ 120 ሺህ ብር እንደሚደርስና ከአምናው ተመሳሳይ ወቅት ጋር ሲነጻጸር በአቅርቦትም ሆነ በዋጋ ረገድ መረጋጋት እንዳለ ሸማቾችና ነጋዴዎች ተናግረዋል።
በጣም ትልቅ በሬ የምንለው እስከ 150 ሺህ ብር፣ መካከለኛ በሬዎች ከ50 እስከ 60፣ 65 ድረስ መካከለኛ በሬ አለ። ከባለፈው ዓመት ስናነጻጽር የተሻለ ነው።
ከብት አሁን እየገባ ነው። በጥሩ ሁኔታ እየገዛን ነው። በጥሩ ሁኔታ እየተመላለሰን ነው። አሁን ትልቅ በሬ የሚባል በ110 እና በ120 ሺህ ተሽጠዋል። እኔም 80 እና 92 በሬ ገዝቻለሁ። ስለዚህ ጥሩ ነው ዋጋ። አሁን በዚህ ዓመት ጥቅምም ይሄን አይልም።
ለእርድ የደረሰ የአንድ ፍየል ዋጋ ዝቅተኛው 5,000 ብር ሲሆን ከፍተኛው ደግሞ እስከ 20 ሺህ ብር እየተሸጠ እንደሚገኝና ከአምናው ሲነጻጸር የፍየል ዋጋ የተሻለ መሆኑን ሸማቾች ተናግረዋል።
ፍየል ገበያ ያው ዘንድሮ በጣም ጥሩ ነው የሚል ግምት አለኝ። አቅርቦቱም በጣም ብዛት አለ ገበያ ላይ። በፈለግሽ መግዛት በምትችይው በአቅምሽ በፍላጎትሽ ያክል ታገኛለሽ። የስጋ ፍየል እስከ 5,000 እስከ 20 ሺህ እስከ 30 ሺህ ብር አለ።
እንደ ሸማቾች ገለጻ የአንድ መለስተኛ ዶሮ ዋጋ እስከ 600 ብር፣ ትልቁ ደግሞ 1,000 ብር እየተሸጠ እንደሚገኝ የተገለጸ ሲሆን በአቅርቦት ረገድ የተሻለ መሆኑን ነጋዴዎችና ሸማቾች ገልጸዋል።
ሁላችንም በመተሳሰብ አንዱ አንዱን በመርዳት የሌለውም አብረን በመቋደስ የምናሳልፈው ትልቅ በዓል ነው። ያ ዶሮ ገበያ ላይ ነው ያገኛችን። የዶሮ ገበያ ደግሞ በጣም ዘንድሮ ከአምናው በጣም በተሻለ መልኩ አንድ ትልቅ ዶሮ ይህን እንደምታዩትን ዶሮ እስከ 600 እስከ 700 ብር የሚሸጥበት ሁኔታ ነው ያለው። አርሶ አደሩም ሳይጎዳ ሸማቹም ሳይጎዳ በተመጣጣኝ ዋጋ እየተሸጠ ነው የሚገኘው።
ዙሪያ ወረዳ ላይ አንዳንዴ 6 ከ50 አበሻ ዶሮ 7 8ም እንገዛለን። ያው እንደ ሁኔታው እንሸጣለን እዚህ አምጥተን ማለት ነው። ደግሞ ከዚህም እንገዛለን እንሸጣለን። ምንም ያው የተሻለ ነው። ዘንድሮ ደግሞ በጣም እጅግ መልካም ነው። ከአምናው የተሻለ ነው። አምና ዶሮ ፈረንጅ ዶሮ እስከ 1000 ብር፣ እስከ 1100 ብር፣ እስከ 1200 ብር ተሽጧል አምና። ግን ዘንድሮ ፈረንጅ ዶሮ እስከ ከፍተኛው 800 900 ብር ነው።
አንድ እንቁላል 13 ብር በመሸጥ ላይ ሲሆን ከአምናው ጋር ሲነጻጸር ጭማሪ መታየቱን ሸማቾችና ነጋዴዎች አመላክተዋል።
እንቁላል እንደ ገበያው በጣም ጥሩ ነው። የ100 ብር 7 8 ያገኘን ነው ጥሩ ይባላል። እንግዲህ መጥፎ የለም።
የአሁኑ ሳይሆን እንቁላሉ ከዚህ በፊት በጣም እርካሽ ነበረ። የ100 ብር 13 ነበረ፣ 14ም እየተሸጠ ነበረ። የ20 ብር 3 ፍሬ እየገዛን ነበረ። አሁን አመት በዓል እየተቃረበ ስለሆነ 7 እየሸጠ ነው። 8 ገዝተን 7 እየሸጠን ነው። በጣም ተወዷል እንቁላል አሁን። አምና 6 5 ነበረ የ100 ብር ማለት ነው።
1 ኪሎ ቀይ ሽንኩርት እንደ ጥራት ደረጃው ከ40 ብር እስከ 75 ብር እየተሸጠ መሆኑን ሸማቾችና ነጋዴዎች ተናግረዋል። ነጭ ሽንኩርት 1 ኪሎ ግራም በ250 ብር እየተሸጠ መሆኑንም ተናግረዋል።